የሴት ነው የወንድ?
የዶሮ ብልት በሚል ነው የሚታወቀው።
ማዘርን ጠይቄ ልንገርሽ።
ጉበት አለው።
አይን፣ ጆሮ።
እንደሚባል
አላውቅም።
እሺ፣ ዶሮ አምስት ብልት አለው ሲባል ሰምተሽ ታውቂያለሽ?
አውደ ዓመት በጣም ይደምቃል፣ በደስታ መንፈስ ልብን ይሰርቃል። ለዚህ ያበቃን ፈጣሪ ያውቃል።
ሰላም ጤና ይስጥልኝ የልብ አምላክ ሚዲያ ቤተሰቦች፣ ዛሬ የበዓል ዋዜማን አስመልክቶ በከተማችን ተዘዋውረን የሚያሸልሙ ጥያቄዎችን እየተጠያየቅን ለእናንተ አድማጭ ተመልካቾቻችን ይዘንላችሁ ቀርበናል። ውድ አድማጭ ተመልካቾቻችን መልካም አዲስ ዓመት እየተመኘንላችሁ እስከ መጨረሻው አብራችሁ እንድትቆዩ በአክብሮት እንጠይቃለን። በድጋሚ መልካም አዲስ ዓመት።
እሺ፣ በቅድሚያ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ፣ ፈቃደኛ ስለሆንሽ በጣም አመሰግናለሁ። እንግዲህ የበዓል ጥያቄዎቻችንን ነው የምንጠይቅሽ። ጥያቄዎቻችንን ከመለስሽ እንዳልኩሽ ሽልማት አለን ማለት ነው። እና የመጀመሪያው ጥያቄ ጳጉሜ 5 2016 ዓመተ ምህረት ምን በሚል መሪ ቃል ተከብሮ ዋለ?
አላውቅም። እኔ እንጃ አላውቅም።
ይለፍህ። እሺ፣
እንከባበር መሰለኝ።
እንከባበር።
አዎ፣ በሰላም እንኑር።
እኔ እንጃ አላውቅም። አታውቂውም? እሺ፣
በጳጉሜ።
ሞክር፣ አንድ እድል ልስጥ።
እኔ እንጃ ይለፈኝ በቃ።
ወደ ሁለተኛው ጥያቄ እንሂድ። 2016 ዓመተ ምህረት ሲገባ ወንጌላዊው ማን ነበር? በምን ቀንስ ዋለ?
እኔ እንጃ አላውቅም።
አታውቂውም ይሄንን?
ማርቆስ ነው። በቃ ማርቆስ ነው። በቃ ከማርቆስ ወደ አንዱ።
አላውቅም።
ሞክሪ ሞክሪ።
ወንጌላዊ ነው የምጠቅሰው ስሙ አሁን የለም። ማርቆስ።
እሺ፣ ምን ቀን ዋለ?
ምን ቀን የዋለበት ነው? ኧረ እኔ እንጃ አላውቅም።
Oh my God፣ እባክሽ ጥያቄውንም እያወቅኩ አይደለም የሆነ።
2016 ሲገባ የመጀመሪያ ጊዜ ማለት ነው። በማክሰኞ።
ወንጌላዊው
እሱንም አላውቀውም።
ጳጉሜ ከስንት ዓመት አንዴ ስድስት ትሆናለች?
ከ4 ዓመት።
ከ4 ዓመት። እሺ።
ልገምት?
አዎ።
ከአምስት።
ከ4 ዓመት።
እሺ፣ ከ4 ዓመት በትክክል መልስልኛል።
ከ2 ዓመት።
ከ2 ዓመት።
ወይ 7 ዓመት ወይ ምናምን።
እሺ።
ከስንት ዓመት አንዴ?
ስድስት ትሆናለች። ጳጉሜ አሁን በዚህ ዓመት አምስት ነው አይደል? የሆነ ዓመት ላይ ግን ስድስት ይሆናል። ከስንት ዓመት በኋላ ነው? ከ2 ዓመት። እሺ፣ አይደለም። አራተኛው ጥያቄ ዶሮ ስንት ብልት አላት? እና ዘርዝር።
እሺ፣ 12 አላት።
እሺ።
ክንፍ አንዱ፣ እዛ የሚቀጥል ጀርባ፣ ጉሮሮ።
እሺ፣ ጎበዝ።
አጭር እግር፣ ረዥም እግር ነው። ሌላ መላላጫ።
እሺ።
ምን አለ ሌላ? 12።
አንተ በጣም ጎበዝ ነህ። ዶሮ መስራት ትችላለህ ማለት ነው።
አረ።
የምሬን ነው እየነገርከኝ።
ሌላ ምን አለ? ብቻ እንጃ ብዙ አለ፣ ግን እሱ ምን አላውቅም። አብዛኛው ይሄንን አውቃለሁ።
12 ነው ግን ምን ምን እንደው አላውቅም።
12 እና አትሞክሪያቸው?
አላውቀውም።
የሴት ነው የወንድ?
የወንድ።
Okay።
ሴት ዶሮ ወንድና ሴት የሚባል ነገር የለም እና የዶሮ ብልት በሚል ነው የሚታወቀው። እና ዶሮ ስንት ብልት አላት? እና ዘርዝራቸው እነሱ።
12 12።
እሺ፣ ዘርዝራቸው።
ማዘርን ጠይቄ ልንገርሽ። እኔ አላውቅም።
እሺ።
የማውቀውን እዘረዝራለሁ። 12።
እሺ።
ብልቱ 12 ነው።
እሺ።
እሺ፣ ክንፍ፣ ፈረሰኛ፣ ጉሮሮ፣ መላላጫ፣ ጭን፣
እሺ። እሺ። እሺ።
ጉበት አለው። እኔ እንጃ ብቻ ይሄን ይሄን የመጣልኝ በቃ ጨረሰኛ ብያለሁ።
አዎ ብለሻል።
12 ብልት አለ።
እሺ።
12 ዝርዝር።
አዎ።
እግር፣
እሺ።
ራስ፣ ክንፍ፣
እሺ።
ጀርባ፣ አይን፣ ጆሮ፣ በቃ ያው።
ጎበዝ፣ በትክክል ነው የመለስከው።
እውነት?
እግር፣ ጆሮ ምናምን።
እንደ አካል አይደለም እንደ ጆሮ?
አላት ዘርዝሪ።
ኧረ እኔ አላውቅም።
እንዴ ዶሮ ሰርተሽ አታውቂም? ዶሮ ሰርተሽ ታውቂያለሽ?
አውቃለሁ።
እና ስንት ብልት እንዳለው አታውቂም?
ኧረ እኔ ቆጥሬ አላውቅም።
ስሙንም አታውቂውም ምን ምን እንደሚባል?
አላውቅም።
መልካም ምኞት ነው። እና አሁን ያለነው ጳጉሜ የመጨረሻው ቀን ላይ ነው። ዛሬ እንቁጣጣሽ ነው። እና አሁን ይቅርታ የምትለው ሰው ካለ አስበህ እድሉን ልስጥህ። በዛውም መልካም አዲስ ዓመት ማለት ብለህ መልካም ምኞትህንም ማስተላለፍ ትችላለህ።
ያስቀየምኳችሁ ካለ ይቅርታ ጠይቄያለሁ። በዚህ ስም ግን መጥቀስ አልፈልግም።
እሺ።
እና ደግሞ 2017 አሪፍ የሆነ አመት ሆኖ ሀገራችን ሰላም አድርጎልን በቃ ሁሉ ነገር የተሟላ ሆኖ ምርጥ አመት እንዲሆንልን እመኛለሁ ለሁላችንም።
አሜን። ላንተም መልካም ይሁንልህ።
ለእኔ አሜን።
እሺ፣ መልካም አዲስ ዓመት።
እሺ፣ ይቅርታ መጠየቅ የምፈልገው አክስቴ፣ ውድ አክስቴ በጣም ይቅርታ እላለሁ።
እሺ።
መልካም ምኞት የምገልጽለት ደግሞ ለውድ እናቴ፣ ለውድ ቤተሰቦቼ፣ ከዛም ለውድ ወንድሜ እዚህ ነው ያለው።
እሺ።
መልካም በዓል ይሁንልህ ወንድሜ። አመሰግናለሁ።
እሺ፣ እናመሰግናለን። መልካም ምኞትሽ በሚዲያችን በልብ አምላክ በኩል እንዲሁም ይቅርታሽም ላክስትሽ ይደርሳል። እናመሰግናለን። መልካም በዓል ይሁንልሽ። መልካም ምኞትና ይቅርታ ማለት የምትፈልገው ካለ እድል ልስጥ።
አይ፣ ይቅርታ ማለት የምፈልገው ሰው የለም፣ ያስቀየምኩትም ሰው ስለሌለ።
እሺ።
ያው እኔ የምመኘው እንግዲህ ለአዲስ ዓመት ሰላም እንዲሆን፣ በቃ ለወደፊት ደስ የሚል ዓመት እንዲሆን ተስፋ አደርጋለሁ።
አሜን። መልካም አዲስ ዓመት ይሁንልህ ላንተም።
እሺ፣ መልካም ምኞት ለቤተሰቦቼ፣ ለሁሉም ለጓደኞቼ፣ ለሁሉም ለቤተሰቦቼ መልካም ምኞት እንኳን አደረሳችሁ።
እሺ።
ሁሉ ኢትዮጵያውያን ከውጭም ከውስጥም ያላችሁ መልካም አዲስ ዓመት ብያለሁ። እናንተንም እንኳን አደረሳችሁ።
እሺ፣ እናመሰግናለን። መልካም አዲስ ዓመት ላንተም።
እሺ፣ ያው መጀመሪያ ለኢትዮጵያ ሕዝብ እንኳን ለ2017 በሰላም አደረሰ። ይቅርታ ማለት የምፈልገው ያው ሳላውቅም አውቄም ሆነ ለበደልኩት ሰው በሙሉ ይቅርታ ማለት እፈልጋለሁ።
እሺ፣ በድጋሚ መልካም አዲስ ዓመት። እናመሰግናለን።
አውደ ዓመት በጣም ይደምቃል፣ በደስታ መንፈስ ልብን ይሰርቃል። ለዚህ ያበቃን ፈጣሪ ያውቃል።